Get ready, strap in, it's time to ignite.
ሰላም ሰላም፣ እንደምን አድራችኋል ክቡራን የዩቲዩብ ቻናል ቤተሰቦች፣ ለማለዳ የተዘጋጁ አጫጭር የዝውውር መረጃዎችን ወደ እናንተ ለማድረስ መጥቻለሁኝ። ንጎሎ ካንቴ ወደ ፕሪሚየር ሊጉ የሚመለስበት እድል አለ ተብሏል። አርሰናል ከአንድ ተከላካይ ጋር ከካላፊዮሪ በተጨማሪ ስሙ ተያይዟል። የባርሴሎናውን ተከላካይ አሌሃንድሮ ባልዴን ለማስፈረም ጥያቄ ማቅረቡ ተሰምቷል። ማንቸስተር ዩናይትድ በክረምት ከሚለቃቸው ተጫዋቾች መካከል አንዱ አንቶኒ መሆኑ ሲገለጽ ቅድመ ሁኔታዎችን አስቀምጧል ተብሏል። ኤሚል ስሚዝ ሮው በሁለት የፕሪሚየር ሊጉ ክለቦች እየተፈለገ ይገኛል። ሌሎች የዝውውር መረጃዎችንም በስፋት እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮዎች ለብዙ እንዲደርስ ደግሞ like፣ share ና comment ም በማድረግ አግዙኝ። እንጎሎ ኮንቴ ወደ ፕሪሚየር ሊጉ የመመለስ እድል አግኝቷል ተብሏል። ከረጅም ጊዜ ጉዳት በኋላ በአልኢቲሃድ ወደ ጥሩ አቋም የተመለሰው ኮንቴ ከ2 ዓመት በኋላ ለፈረንሳይ ብሔራዊ ቡድንም ተመልሶ ብዙዎችን ያስገረመ አቋም አሳይቷል። በጀርመን የአውሮፓ ዋንጫ ላይ በብሔራዊ ቡድን ውስጥ ከታዩ በጣም ቁልፍ የአማካይ ስፍራ ተጫዋቾች መካከል አንዱ ንጎሎ ካንቴ ነው እና በ33 ዓመቱ ምን ያክል የማይደክመው ታታሪ አማካይ፣ ብዙ ቦታዎችን የሚረግጥ፣ ብዙ ክፍተቶችን የሚሸፍን አማካይ እንደሆነ በግልጽ ተመልክተናል እና በአውሮፓ ዋንጫ ያሳየው አቋም ደግሞ የፕሪሚየር ሊግ ክለቦች እሱን ወደ ፕሪሚየር ሊጉ ለመመለስ ፍላጎት እንዲያድርባቸው አድርጓል። ዌስትሃም ዩናይትድ ቀድሞ ከንጎሎ ኮንቴ ጋር ስሙ የተያዘው ተጫዋች ሆኗል። የቀድሞውን የቼልሲ አማካይ ወደ ለንደን ለመመለስ ጥያቄ ማቅረቡም ተሰምተዋል። ዌስትሃም ዩናይትድ 20 ሚሊዮን አካባቢ፣ 20 ሚሊዮን ፓውንድ አካባቢ ሊያስወጣው እንደሚችል ተጠቁሟል። በቼልሲ 7 ዓመታትን ካሳለፈ በኋላ ወደ ሳውዲ ሊግ ያመራው ኮንቴ ከፍተኛ ደሞዝ ተከፋይ ነው እና ለዌስትሃም ከባዱ የዝውውር ገንዘቡ ሳይሆን ደሞዙ ሊሆን እንደሚችልም ይጠበቃል። በአውሮፓ ዋንጫ በስድስቱም የፈረንሳይ ጨዋታዎች ላይ ጀማሪ ነበር። በአልኢቲሃድም ገና 2 ዓመት ቀሪ ኮንትራት ይኖረዋል እና ለዌስትሃም ጥሩ ጭማሪ ይሆናል ቢመጣለት፣ ጥሩ አቅም ይፈጥርለታል። አማካይ ቦታ ላይ በደንብ ያጠነክረዋል። ግን ደግሞ የደመወዙ ጉዳይ ለዌስትሃም ትንሽ አሳሳቢ ሊሆን እንደሚችል ተጠቁሟል። አርሰናል አሌሃንድሮ ባልዴን ከባርሴሎና ለማስፈረም 34 ሚሊዮን ፓውንድ ማቅረቡን የስፔን ሚዲያዎች ዘግበዋል። ስፔናዊ ተከላካይ ለሚኬል አርቴታ ጥያቄ በጎ ምላሽ ሰጥቷልም ተብሏል። ግን የክለቡ ሰዎች ባልዴ እንደማይወጣ ተናግረዋል። መከላከሉን ማጠናከር ላይ ቅድሚያ ሰጥተዋል መድፈኞቹ። የቅርብ ጊዜ የአርሰናል ፈራሚዎች በቡድኑ ውጤት ላይ የሚታይ ተጽዕኖ የፈጠሩ ናቸው። እነ ደክላን ራይስ፣ ካይ ሃቫርትስ፣ ዴቪድ ራያ ሁሉም በመጡ በመጀመሪያ ዓመት ስክክ ብለው የቡድኑ መሻሻል ላይ የራሳቸውን አበርክቶ አድርገዋል። እንግዲህ የአርሰናል የቅርብ የዝውውር አጠቃላይ የዝውውር ስራዎች በጣም አሪፍ ናቸው እና አሁንም የሚያያቸው ተጫዋቾች የቡድኑ ውጤት ላይ በደንብ የሚታይ ተጽዕኖ ሊያመጡ የሚችሉ እንደሆኑ ይታመናል። ያንን ግምት ውስጥ በማስገባት ደጋፊዎችም ተስፋ አድርገውባቸዋል። ከባርሴሎና መውጫ በር ላይ የሚገኘው ባልዴ በብዙ ክለቦች ይፈለጋል። የ20 ዓመቱ ተከላካይ በቀድሞ አሰልጣኝ ቻቪ ሄርናንዴስ ስር ብዙ እድል ባለማግኘቱ አኩርፏል፣ ተበሳጭቷልም ጭምር። በዛ ምክንያት ከባርሴሎና ለመውጣት ፍላጎት አለው ተብሏል። ግን የአሁኑ አሰልጣኝ ሃንሲ ፍሊክ የእቅዴ አካል ነህ፣ አብረኸኝ ትቆያለህ ብለው ማረጋገጫ ሰጥተውታል ተብሏል። የክለቡ ፕሬዚዳንት ሆዋን ላፖርታ እንደዚሁም sporting ዳይሬክተሩ ዴኮም ጭምር የትም አይሄድም እንፈልገዋለን ብለዋል። አርሰናል አማካይ ላይ ሚኬል ሜሪኖን ከሪያል ሶሲዳድ የማስፈረም ፍላጎት እንዳለውም ይታወቃል። ያው አርሰናል ባለፈው የውድድር ዘመን ሲቲ ተከትሎ በፕሪሚየር ሊግ ሁለተኛ ሲወጣ ቀጣይ ራሱን ማጠናከር አለበት ተብሎ recommend ከተደረጉ ቦታዎች መካከል አንዱ አማካይ ቦታ ነው። ከፊት ያው ሁነኛ 9 ቁጥር ከተገኘ እሱ ያስፈልገዋል። አማካይ ቦታ ላይም ምናልባት ቶማስ ፓርቴ ሊወጣ እንደሚችል ተጠብቆ ስለነበረ እነ ደክላን ራይስ እንደዚሁም ማርቲን ኦዴጋርድን ጨምሮ እነሱን ሊያግዝ ሊያሳርፍ የሚችል አማካይ ያስፈልገዋል ተብሎ ነበር። ሚኬል ሜሪኖ ደግሞ በዛ ቦታ ላይ ሚኬል አርቴታ ምርጫ ነው ተብሏል። ግን ከሶሴዳድ በኩል የተሰማ ነገር የለም። ከዚሁ ከአርሰናል መረጃ ሳንወጣ ኤሚል ስሚዝ ሮው ከክለቡ መውጣቱ እርግጥ የሆነ ይመስላል። ወደ የትኛው ክለብ ያመራል የሚለው ነው የሚጠበቀው።
ክሪስታል ፓላስ የተጫዋቹ ቀዳሚ ፈላጊ ነው። ለ23 ዓመቱ እንግሊዛዊ 35 ሚሊዮን ፓውንድ እና ሌሎች ጥቅማ ጥቅሞችን ማቅረቡም ጭምር ተሰምቷል። ፉልሃም ሲደራደር መቆየቱንም እናስታውሳለን። ያቀረበውን የዝውውር ዋጋ አርሰናል አልተቀበለውም። አርቴታ እንደመጣ አካባቢ ብዙ እድሎችን አግኝቷል። ኮንትራቱን አራዝሞ ነበር። 10 ቁጥርም ተሰጥቶት ነበር። ከቅርብ ጊዜ ወዲህ ግን ያው ጉዳትም ብዙ እንዳይጫወት አደረገውና ዳግም ወደ ድብርት ውስጥ አስገብቶታል። በዚህ ምክንያት ከክለቡ የመውጣቱ ነገር እርግጥ ሆኗል። ወደ የትኛው ክለብ ያመራል የሚለው ነው። ያው የክሪስታል ፓላሶች 35 ሚሊዮን ፓውንድ አርሰናሎች ከሚፈልጉት ገንዘብ ጋር ተቀራራቢ ነው። ስለዚህ ወደ ፓላስ የማምራት እድሉ እየሰፋ ይመስላል። ማንቸስተር ዩናይትድ ክረምት ላይ ከሚለቃቸው ተጫዋቾች አንዱ አንቶኒ ነው ተብሏል። ግን ክለቡ ለአንቶኒ ዝውውር ቅድመ ሁኔታ አስቀምጧል። በቋሚነት ሳይሆን መሸጥ የሚፈልገው በውሰት ነው። በውሰት አንቶኒ መውሰድ የሚፈልግም ክለብ 70 ሺህ ፓውንድ ሳምንታዊ ደሞዙን መክፈል የሚችል መሆን አለበትም ተብሏል። ዩናይትዶች ጆሹዋ ዚርኪዜ እንደዚሁም ሌኒ ዮሮን አስፈርመዋል። አሁን ደግሞ ከማኑኤል ኡጋርቴ ጋር በግል ጉዳዮች ላይ ተስማምተዋል። በዚህም ምክንያት ሌሎች ዝውውሮችም ላይ የሚሳተፉ ከሆነ የሚወጡ ተጫዋቾች መሆን አለባቸው። ደሞዝ መቀነስ ይኖርባቸዋል። የሚሸጡ ተጫዋቾችም ለምሳሌ እንደ ጀደን ሳንቾ፣ ማክቶሚናይ፣ ካዚሜሮ፣ ሃሪ ማጓየር ቆይታቸው ምን እንደሆነ አልታወቀም። ከክለቡ ይወጣሉ ወይስ ይቆያሉ የሚለው አልታወቀም። ግን ተጫዋቾችን መሸጥ አለበት። ተጫዋቾችን መሸጥ ብቻ ሳይሆን ከትልልቅ ተከፋዮች መካከል የተወሰኑትን በውሰት አስወጥቶ ደመወዛቸው በሌላ ክለብ መሸፈን ይኖርበታል። በዛ ምክንያት እንግዲህ ባለፉት 2 ዓመታት በኦልትራፎርድ አከራካሪ የሆነው አንቶኒ በውሰት ሊሰጥ ይችላል የሚለው መረጃ በተለያዩ ሚዲያዎች እየተዘገበ ይገኛል። ዳኒ ኦልሞ ሁለቱን የማንቸስተር ከተማ ክለቦች አፋጧል። ማንቸስተር ሲቲ ስፔናዊውን ለማስፈረም ቀድሞ ጥረት ጀምሮ እንደነበር ይታወሳል። ዩናይትዶች ደግሞ አሁን የተጫዋቹ አዲስ ፈላጊ ሆነው ብቅ ብለዋል። እንግዲህ የ26 ዓመቱ ስፔናዊ ከላይፕዚሽ ጋር ላለበት የውል ማፍረሻ 60 ሚሊዮን ዩሮ መክፈል ይኖርባቸዋል። እሱን ለማስፈረም የሚፈልጉ ክለቦች በአውሮፓ ዋንጫው ላይ ከተመለከትናቸው ድንቅ ተጫዋቾች መካከል አንዱ ዳኒ ኦልሞ ነው። በእርግጥ በአውሮፓ ዋንጫ ብቻ ሳይሆን ከዛ በፊትም በኤርቢ ላይፕሲሽ በጣም አስገራሚ ሁለት የውድድር ዘመናትን አሳልፏል። ሁነኛ 10 ቁጥር ነው። Build up ላይ የሚያደርገው ተሳትፎ፣ ቡድኑ ፕረስ ማድረግ ሲፈልግ pressing ኡን የበለጠ የሚያፈጥንበት የቴክኒክ ችሎታው ላቅ ያለ ነው እና ይህንን ተጫዋች የትኛውም ክለብ ቢያገኘው ትልቅ አቅም ይፈጥራል፣ ጥያቄ የለውም። እና ሲቲዎች ቀድመው ጥረት ጀምረው እንደነበር ይታወቃል። ተጫዋቹም በኤርቢ ላይፕዚሽ መቆየት እንደማይፈልግ ተናግሯል አስቀድሞ። ስለዚህ ያንን ግምት ውስጥ በማስገባት ብዙ ክለቦች ፈልገዋል። ማንቸስተር ሲቲ ቀድሞ ጥረት ጀምሯል። አሁን ማንቸስተር ዩናይትድ አለሁ ብሎ የዝውውሩ አካል ሆኗል። ባየር ሙኒክም እዛው በቡንደስሊጋው ሊያቆየው እንደሚፈልግ ተነግሯል። ማንቸስተር ዩናይትድ አዳም ቫርተንን የማስፈረም እቅድ አላቸው። እንግሊዛዊው international እስከ 50 ሚሊዮን ፓውንድ ያስወጣቸዋል ተብሏል። በክሪስታል ፓላስ ጥሩ ዓመት አሳልፈዋል። Passing accuracy ው ከብሩኖ ፈርናንዴሽ የተሻለ እንደሆነ የሚያሳዩ ቁጥሮች አሉ። ግን ዩናይትዶች ያው አማካይ ቦታ ላይ ተጫዋች ያስፈልጋቸዋል፣ ጥያቄ የለውም። ይህንን ተጫዋች የማምጣት እቅድ እንዳላቸውም ተነግሯል። ዌስትሃም በ22 ሚሊዮን ፓውንድ ከብላክበርን ነው ይህንን ተጫዋች ያስፈረመው። አሁን ማንቸስተር ሲቲ፣ ባየርን እና ዩናይትድ የመሳሰሉ ታላላቅ ክለቦች እየፈለጉት ይገኛሉ። ዩናይትዶች ግን ምናልባት አማካይ ቦታ ላይ የሚያስወጧቸው ተጫዋቾች በዛ ካሉ ቀጣይ ማረፊያቸው ቫርተን ሊሆን እንደሚችል ተጠቁሟል። ለሰዓቱ ወደ እናንተ ለማድረስ ያዘጋጀኋቸው የዝውውር መረጃዎች እነዚህ ናቸው። ስለተከታተላችሁ እያመሰግናለሁ። የዩቲዩብ ቻናል ቤተሰብ የሆኑ በቀጣይም አዳዲስ የዝውውርና ሌሎች ስፖርታዊ መረጃዎችን አደርሳችኋለሁ። መልካም ቀን።